እሺ ተመልካቾች፣ እንዴት ናችሁ? የኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። እንግዲህ ከ2019 ጀምሮ ላለፉት 5 ዓመታት የኢትዮጵያ Economist View ከተጀመረ ጀምሮ እንግዲህ ዓመቱ ሲጠናቀቅ የኢትዮጵያ ኢኮኖሚ በዓመቱ ውስጥ ያሳለፋቸው ዋና ዋና ጉዳዮችን የማቅረብ ልምድ አለን እና እሱን እናቀርባለን። መመሪያዎች እንዴት ነበሩ፣ ሪፖርቶች እንዴት ነበሩ፣ ውጤቶች እንዴት ነበሩ፣ አስቸጋሪ ሁኔታዎቹ ምን ይመስሉ ነበር የሚለውን የማቅረብ ልምድ አለ። አሁንም የ2016ን የኢትዮጵያ ኢኮኖሚ ምን ይመስል ነበር የሚለውን በጣም ባጭሩ ለማቅረብ ሞክራለሁ። በጣም የሚያስገርመው እንግዲህ 2016 ሐምሌ ወር ላይ በጣም ከፍተኛ ውሳኔ ተወስኗል። የኢትዮጵያ ኢኮኖሚ የመጨረሻውን የማክሮ ኢኮኖሚ ውሳኔና ሪፎርም አድርጓል። ስለዚህ ዓመት ውስጥ በሙሉ የተከናወኑትን የመጨረሻ ላይ የወሰደ ነው። የመጨረሻ ትኩረቱን ወስዷል እና በጣም ብዙ ሳስብ የሚመጣልኝ የመጨረሻ ላይ የሆነው ነው። 2016 ሐምሌ ወር ላይ የሆነው በጣም ትኩረት ይሰጣል ከአብዛኛው። ምክንያቱም የሪፎርሙ የኢትዮጵያን የምንዛሬ ገበያ float አድርጎ ነው ያጠናቀቀው እና እሱ በጣም ትኩረት እሱ ይዛል። ግን ከእሱ ውጭ የነበሩ ጉዳዮች እና እሱንም ጨምሮ በጣም ወሳኝ የሚባሉትን ጉዳዮች ኢኮኖሚውን ብቻ፣ ሌሎችን ሴክተሮችም አንመለከትም፣ ግን ኢኮኖሚ ብቻ ምን ይመስል ነበር የሚለውን የተወሰኑ point ኦች ለማቅረብ ልሞክር። እንግዲህ የኢትዮጵያ ኢኮኖሚ በተለይ የብሔራዊ ባንክ በጣም busy ሆኖ የጨረሰበት ዓመት ቢኖር ይሄኛው ዓመት እንደሆነ ነው የሚሰማኝ። በጣም በጣም ብዙ circular ኦች፣ ብዙ አዋጆች፣ ብዙ ደንቦች ሲያወጣ የነበረበት ዓመት ነው። ከሐምሌ ወር በኋላ እንኳን እጅግ በጣም ብዙ አዋጆች amend አድርጓል፣ አስተካክሏል፣ አውጥቷል፣ ሽሯል፣ ለውጧል። በጣም ብዙ ማለት ነው እና አብዛኞቹም የ fiscal ሪፖርቶች አይደለም ዛሬ የምንመለከተው። ብሔራዊ ባንክና ሌሎቹ ተቋማቶች እንደ መንግስት ምን ለማድረግ ነበር በ2016 በአብዛኛው የወሰኑት የሚለው በጣም መሰረታዊ ነው። አንዳንዶቹ ላይ በድፍረት የወሰኗቸው ውሳኔዎች ስላሉ፣ አንዳንዶቹ ደግሞ ተግባር ናቸው። አንዳንዶቹ ለ2017 ሊንከባለሉ ይችላሉ። ስለዚህ ብሔራዊ ባንክ busy ሆኖ ካሳለፈበት ዓመት መካከል ዋና ኢኮኖሚ የሚመራው ተቋም ስለሆነ ነው። የመጀመሪያው ትልቁ ብዬ የማስበው ከነበሩ event ኦች መካከል የኢትዮጵያ ኢኮኖሚን ለውጭ ባለሀብቱ በሸቀጥና የጅምላ ንግድ ላይ ለማሳተፍ መወሰኑን ያሳወቀበት ዓመት ነው። ይሄ ለረጅም ጊዜ ሲያከራክር የነበረ ጉዳይ ነው። የኢትዮጵያ ኢኮኖሚ protectionism character ጥበቃን መከተል አለበት የሚል በተደጋጋሚ ሀሳቦች ይመጣሉ። ገና ለማደግ የሚሞክር ኢኮኖሚ ነው። ስለዚህ የውጭ ባለሀብቶችን ከጋበዘ፣ በተለይ አንዳንድ ሴክተሮች ላይ፣ ያው የሚጋብዝባቸው ሴክተሮች አሉ። ግን ይህ የጅምላና የችርቻሮ ንግድ ላይ የውጭ ባለሀብቶችን የሚጋብዝ ከሆነ፣ የውጭ ድርጅቶች የሚጋብዝ ከሆነ capital outflow ያደርጋል፣ አገር ውስጥ ያሉ ድርጅቶችን ተጽዕኖ ይፈጥራል እና የውጭ ምርቶች በሙሉ የሚራገፉበት ኢኮኖሚ ይሆናል፣ monopoly እንዲያደርጉ ይጋብዛል የሚል መከራከሪያ ነበረበት። ግን እሱን ለማድረግ የወሰነበት ዓመት ነው። ሁለተኛው የውጭ ባንኮችን ስለመጋበዝ rumor ኦች ይወጡ ነበር። ግን የመጨረሻ ውሳኔ ያከናወነበትም ዓመት 2016 ነው። የውጭ ባንኮች ኢትዮጵያ ኢኮኖሚ ላይ መጥተው እንደሚሳተፉ በጣም የመጨረሻውን እርምጃ የወሰደበት ዓመት መሆኑን አሳውቋል። ለረጅም ጊዜ ሲያስጠነቅቅ ነው የቆየው ኢኮኖሚው። ነገር ግን የውጭ ባንኮች እንዴት ኢትዮጵያ ኢኮኖሚ ላይ መሳተፍ እንደሚችሉ፣ ኢትዮጵያ financial sector ላይ መሳተፍ እንደሚችሉ የመጨረሻ የውሳኔውን ያሳወቀበት ዓመት ነው። በቃ interest እንዲያሳዩ የፈቀደበት ዓመት ነው። ይህም በጣም ትልቅ ነው። Almost ለ30 ዓመታት ጥበቃ ሲከናወንለት የነበረው የ financial ገበያ ውስጥ ያለው የባንኮች ሴክተር የውጭ ባንኮች እንደሚመጡ እርግጠኛ እንዲሆኑ ያደረገበት ዓመት ነው። ይህን ለመቋቋም merge መደረግ እንዳለባቸው merge የሚደረጉበትም የሚዋሃዱበትም ስርዓት መበጀት ላይ የተደረሰበት ዓመት ነው። ይሄ በጣም በቀላሉ የምንመለከተው ነው ብዬ አላምንም እኔ በግሌ። ሶስተኛው ትልቅ ጉዳይ የመንግስት የልማት ድርጅቶችን ለመሸጥ የወሰነበት ዓመት ነው። ይሄ በቀላሉ የሚታይ ነው ብዬ ማመን አልችልም። ትልቅ ነው። ለምሳሌ የኢትዮ ቴሌኮም ትልቅ process ውስጥ የሄደው እሱ ነው። መወሰን ነው። አንድ ጉዳይ መወሰን መሰረታዊ ነጥብ ነው። መወሰን ነው የተከናወነው። ስለዚህ ሌሎችም የመንግስት የልማት ተቋማቶች ጠቅላላው እንኳን ባይሆን ድርሻዎቻቸውን ለህዝብ እንደሚያወጡ፣ ለግል ሴክተሩ እንደሚያወጡ ያረጋገጡበት ዓመት ነው። Almost ኢትዮ ቴሌኮም 10 ከመቶውን ለህዝብ እንደሚያወጣ አረጋግጧል። ሌሎች የመንግስት almost ወደ ስድስት የሚሆኑ የመንግስት የልማት ድርጅቶች ለሽያጭ እንደሚቀርቡ የተረጋገጠበት ዓመት ነው። አራተኛው ብሔራዊ ባንክ የኢትዮጵያ ኢኮኖሚን በወለድ ተመን፣ የገንዘብ እንቅስቃሴን በወለድ ተመን ለመምራት የወሰነበት ዓመት ነው። የወሰነበት ዓመት ሳይሆን ወደ ተግባር የገባበት ነው። እንደ ሰበር ዜና ይቆጠር የነበረ ዜና ነው፣ የምታስታውሱት ነው። ምክንያቱም ብሔራዊ ባንክ የገንዘብ ስርዓቱን ይቆጣጠር የነበረው በ regulation ነው፣ ቁጥጥር በማከናወን የግምጃ ቤት ሰነዶችን፣ የብድር ጣሪያን በማስቀመጥ ነበር ሲቆጣጠር የነበረው። ነገር ግን እንደሱ አይደለም ካሁን በኋላ የምቆጣጠረው፣ የወለድ ተመን አስቀምጫለሁ። እሱም ለመጀመሪያው ዓመት 15% አድርጋለሁ። ስለዚህ የንግድ ባንኮች ከብሔራዊ ባንክ ገንዘብ በፈለጉ ጊዜ በ15% ጣራ ከኔ እየተበደሩ ይቀጥላሉ። የአንድ ቀን ብድር፣ የአንድ ቀን deposit ማከናወን ይችላሉ። ሌሎችንም ጨምሮ ከወለድ ተመን ጋር የተገናኙ መንግስት በየ15 ቀኑ፣ ብሔራዊ ባንክ በየ15 ቀኑ የገንዘብ ጨረታ እንደሚያከናውን የወሰነበት ዓመት ነው። ትልቅ የሚባል እርምጃ የተወሰደበት ደግሞ ወደ ተግባር የተገባበት ነው። ስለዚህ ኢኮኖሚ ላይ ትልቅ event እንደነበረ ይሰማኛል። በአምስተኝነት የተመለከትኩት ምንድን ነው? የካፒታል ገበያው እንግዲህ በተወካዮች ምክር ቤትም ቀርቦ ሀሳቡ ረዘም ያለ ጊዜ ሀሳቡ ሲነሳ የነበረ ነው። ግን ወደ ተግባር ለመግባት apply መደረግ እንደሚቻል፣ ማመልከት እንደሚቻል መስፈርት የወጣበት፣ የምዝገባ ስርዓት የወጣበት፣ ብዙ ስራዎችን አጠናቆ ፍቃድ ለመስጠት የተዘጋጀበት ዓመት 2016 ነው። ስለዚህ ካፒታል ገበያ ውስጥ የኢንቨስትመንት ባንክ ለመመስረትም ሆነ የ stock trader የሚሆኑ ሰዎች፣ ደላላ የሚሆኑ ሰዎች፣ ገማች የሚሆኑ ሰዎች፣ አማካሪ መሆን የሚችሉ ሰዎች፣ ድርጅቶችንም ጨምሮ መስፈርታቸው ምን እንደሚመስል፣ ለማመልከት ምን እንደሚያስፈልግ በሙሉ ስራዎችን አጠናቆ ወደ ስራ መግባት ትችላላችሁ ብሎ ያስቀመጠበት ዓመት 2016 ነው። Informally ያሉ የካፒታል ገበያ አይነት ሽያጮች መኖር የለባቸውም የሚል ማስታወቂያም ሲለቀቅበት የነበረበት ዓመት ነው። እሱም ትልቅ እንቅስቃሴ እንደሆነ ይሰማኛል። ሌላም ውሳኔዎች ነበሩበት። እንግዲህ በተለይ ውጭ ምንዛሬ መሰረት ባደረገ ምንጩ ያልታወቀ ሀብት even ወደኋላ ለ10 ዓመታቶች ሄዶ ምንጩ ያልታወቀ ደረሰኝ የማይቀርብበት ከሆነ መውረስ እንደሚችል መውረስ እንደወሰነ ያቀረበበትም ዓመት ነው። በጣም ብዙ መነጋገሪያ የነበረ እንደነበረ ታስታውሳላችሁ። እንግዲህ ምንጩ ያልታወቀበትን ሀብት እንደ ሀብት አለመቁጠር አንድ ጉዳይ ሊሆን ይችላል። ግን ወደኋላ 10 ዓመት ሄዶ ምንጩ ያልታወቀ ደረሰኝ የማይቀርብበት ሀብት፣ የውጭ ምንዛሬ የተፈጠሩ ሀብቶችን በሙሉ መውረስ እንደሚችል መመሪያ ያወጣበት ዓመት ነው። እሱም ከፍተኛ የሆነ መነጋገሪያ የነበረ፣ ኢኮኖሚ ውስጥ ከፍተኛ እንቅስቃሴ የነበረ እንደሆነ ይሰማኛል። ሌላው የኢትዮጵያ ኢኮኖሚ የ currency፣ sorry፣ የ credit default ውስጥ የገባበት ዓመት ነው። ታስታውሳላችሁ። በዓለም አቀፍ ደረጃ የብድር ደረጃ ሪፖርት የሚያደርግ ተቋማቶች አሉ። እነሱ ተቋማቶች ኢትዮጵያ ከነበረችበት ከ CC ወደ C መውረዷን ያቀረቡበት ነው። ስለዚህ currency ብድርን ለመክፈል የተቸገረችበት ዓመት እንደሆነ፣ ብድር መክፈል የማይችሉ አገራቶች ተርታ ውስጥ እንዳሰለፏት የጠቀሱበት ዓመትም ይሄ 2016 ነው። ኢትዮጵያ ይህን ብድር ያልከፈለችበትን ምክንያት በገንዘብ ሚኒስቴር በኩል ሲቀርብ ነበር። መክፈል አልቻልንም፣ ግን ራሽኑን ጠብቀን፣ የብዙ ሀገራቶች ዕዳ ስላለ ራሽኑን ጠብቀን ነው የምንከፍለው የሚል ዜና የነበረ ነው። መነጋገሪያ የነበረ ወቅት እንደነበረ የምታስታውሱት ነው። ከዚያ የመጨረሻዎቹ ሁለቱ ደግሞ ውሳኔዎች እንግዲህ የ currency Swap ስምምነትም ያከናወነ ነው። ከሐምሌ በፊት ስለነበረ ብዬ ነው። የ currency swap ማለት ምን ማለት ነው? ከተባበሩት አረብ ኤሚሬት ጋር በየራሳቸው ገንዘብ ለመገበያየት የወሰኑበት ዓመት 2016 ነው። የ46 ቢሊዮን ብርና የ3 ቢሊዮን ድርሃም የንግድ ልውውጥ ለማድረግ ከዩናይትድ አረብ ኤሚሬት ጋር ስምምነት ያከናወኑበት ነው። ስለዚህ በተለይ አምና ከ2015 መጨረሻ አካባቢ ላይ የብሪክስ አባል እንደሆነች ይታወቃል። ኢትዮጵያ የብሪክስ አባል ሆናለች። የብሪክስ አባል ከሆነች በኋላ ከተንቀሳቀሰችው እንቅስቃሴ መካከል እንደ አንዱ ነው የምቆጥረው እኔ። ስለዚህ currency swap የሚባለውን በገዛ ገንዘብ ለመገበያየት ከዩናይትድ አረብ ኤሚሬት ጋር ስምምነት አድርጋለች። የዛሬ 4-5 ቀን ደግሞ ከቻይና ጋር የዚህ አይነት ስምምነት ለመድረስ የመጀመሪያ ስምምነት እንደደረሱ ማረጋገጫ የተሰጠበት ዓመት ነው 2016። ሐምሌ ወር ላይ በጣም ትልቅ የሆነ ውሳኔ ደግሞ ተወስኗል። እሱ ምንድን ነው? የገንዘብ ፖሊሲን float የማድረግ ውሳኔም ተወስኗል። በጥቁር ገበያና በመደበኛው ገበያ ባንክ በኩል ያለውን የምንዛሬ ለማቀራረብ በሚል ምክንያት floating የሚባለውን የምንዛሬ ፖሊሲ ኢትዮጵያ የተከተለችበት ዓመት ነው። ዓመቱን የዘጋችው በሱ ነው ብሎ መናገር ይቻላል። ይሄ ውሳኔ በጣም expect ያልተደረገ፣ ብዙዎች እንዳልጠበቁት የሚሰማኝ መሆን አለበት የሚል ሀሳብ ይቀርባል። ነገር ግን አሁን ደግሞ መሆን አልነበረበትም። ትንሽ ጊዜ መጠበቅ ነበረበት። ኢኮኖሚው reserve መያዝ ነበረበት። የዋጋ ንረትን ቀንሶ መጠበቅ ነበረበት። አገር ውስጥ ያለውን የማምረት አቅም ማጠናከር አለበት። አገር ውስጥ ያለውን security ሁኔታ ማሻሻል አለበት። ስለዚህ reserve በበቂ ከያዘ በኋላ መወሰን ነበረበት የሚል አንድ ሀሳብ ይቀርባል። ድሮም ገበያው ይመራ የነበረው በጥቁር ገበያ ነው። ስለዚህ float ማድረግ unification ለመፍጠር በጥቁር ገበያና በመደበኛው ገበያ መካከል ያለውን የምንዛሬ ተመን ለማቀራረብ ይጠቅማል የሚል መከራከሪያዎች ይቀርቡበታል። ነገር ግን ገንዘቡ float አድርጎ ነው አመቱን ያጠናቀቀው። ይሄ እጅግ እጅግ በጣም ትልቅ የሚባል ውሳኔ ነው። በአዎንታዊም በአሉታዊም በጣም ብዙ የተተነተነ እንደሆነ ታውቃላችሁ። ስለዚህ 2016 ላይ እነዚህን ወደ ዘጠኝ ጉዳዮች የኢትዮጵያ ኢኮኖሚ እንዳስተናገደ፣ በጣም ብዙ ጉዳዮችን አስተናግዷል። ግን በመሰረታዊነት እነዚህን ጉዳዮች እንዳስተናገደ፣ ብሔራዊ ባንክ በጣም busy የሆነበት፣ በጣም ብዙ ውሳኔዎችን ሲያሻሽል የነበረበት ዓመት እንደሆነ ይሰማኛል። እንግዲህ ኢትዮጵያ ውስጥ ያለው የፖለቲካ ሁኔታ ኢኮኖሚውም ላይ ተጽዕኖን ያላቋረጠበት ነው። በተለያዩ ቦታዎች ላይ ግጭት እያስተናገደ ያለ ኢኮኖሚ ነው። ስለዚህ ፖለቲካው ኢኮኖሚ ላይ ያለው ግጭትም ተጽዕኖም ጫናም እንደዛው የቀጠለበት ነው 2016። እንግዲህ 2016 ላይም ከ2011 በኋላ ለመጀመሪያ ጊዜ የመንግስት ሰራተኞችን ደሞዝ ለማሻሻል የሞከረበት ነው። ረቂቅ ሀሳብ ያቀረበበትም ዓመት ነው። የገንዘብ ሚኒስቴር በ fiscal ፖሊሲው በኩል ላይ በጣም ከፍተኛ የሆነ በጀት የበጀተበት፣ የመንግስት ሰራተኞችን ደሞዝ ለማሻሻል ተጨማሪ ከ91 ቢሊዮን ብር በላይ ለማዘጋጀት የወሰነበት ዓመት እንደሆነ አቅርቧል። በ fiscal policy አካባቢ ላይ እሱ ውሳኔ የነበረበት ነው። እነዚህ ናቸው በአብዛኞቹ እኔ 2016 ኢኮኖሚ ላይ በደንብ የታዘብኳቸው ጉዳዮች እነዚህ ናቸው። ሌሎችም በርካታ ጉዳዮች አሉ፣ ግን መሰረታዊ ብዬ ያሰብኳቸው ነጥቦች እነዚህ ናቸው። ሪፖርት ስላልሆነ የምናቀርበው። እንግዲህ 2017 ላይ expect የሚደረጉ ደግሞ በጣም መሰረታዊ ሶስት ጉዳዮች እንዳሉ ይሰማኛል ተንከባለው የሚመጡት። የመጀመሪያው ምንድነው? የካፒታል ገበያው ወደ ተግባር የሚገባበት ነው ብለን እናስባለን። Of course እንደዛ ነው የሚሆነው። አሁን ፈቃድ እየተሰጠ ነው። ስለዚህ ኢትዮጵያ ኢኮኖሚ ውስጥ በሚታይ መልኩ ልዩነት ያመጣል ተብሎ ከሚታሰበው ጉዳይ መካከል አንዱ ካፒታል ገበያው፣ stock ገበያው ወደ ተግባር ማስገባት ነው። ስለዚህ ፈቃድ የሚወሰድበት ስርዓት ወጥቷል። Apply የሚያደርጉ ተቋማቶች፣ ግለሰቦች መኖራቸው ታውቋል። ስለዚህ የካፒታል ገበያው ወደ ስራ ይመጣል። የመንግስት ተቋማቶች ወደ ሽያጭ ይወጣሉ። በጣም ብዙ ድርጅቶች፣ የግለሰብ ድርጅቶች፣ ተቋማቶች ካፒታል ገበያ ውስጥ መጥተው እንቅስቃሴ ይጀምራል። በተለይ retail investor ኦች፣ retail investor ማለት ነው ትንንሽ ገንዘብ ያላቸው ሰዎች የአክሲዮን ገበያው ላይ የመንቀሳቀስ ልምምድ እንዲያገኙ፣ አምራቾች፣ ስራ ፈጣሪዎች የካፒታል ችግሮቻቸውን እየፈቱ ኢኮኖሚ ላይ እንዲንቀሳቀሱ እድል የሚሰጥ ነው የካፒታል ገበያው። እንግዲህ የኢትዮጵያ ኢኮኖሚ የካፒታል ገበያን በደንብ የሚለማመድበት ዓመት፣ የሚጀምርበት ዓመት ይሆናል ብዬ አስባለሁ። Expect የሚደረግ ነው። ሁለተኛው እንግዲህ የውጭ ባንኮች ይገባሉ ተብሎ ይታሰባል። አፍሪካ ውስጥም ያሉ ባንኮች፣ ምዕራብ አፍሪካም ሰሜን አፍሪካ ውስጥም ያሉ ባንኮች ኢትዮጵያ ውስጥ ገብተው ለመንቀሳቀስ ፍላጎት ሊኖራቸው እንደሚችል ይጠበቃል። ስለዚህ የውጭ ባንኮች ገብተው የፋይናንስ ሴክተሩ ላይ በጣም ብዙ ለውጥ ይኖራል ብዬ እገምታለሁ። ምክንያቱም የውጭ ባንኮች መግባታቸው ብቻ ሳይሆን የውጭ ባንኮች ከመግባታቸው በፊት የአገር ውስጥ ባንኮች ጠንካራ እንዲሆኑ merge መደረግ እንዳለባቸው፣ ካፒታላቸው ማሳደግ እንዳለባቸው ከመንግስት ከብሔራዊ ባንክ ግፊት አለ። ስለዚህ ምናልባት 30 ምናምን ባንክ የምንላቸው ቁጥር ላይኖር ይችላል። 2017 ላይ የባንኮች ቁጥር ሊያንስ ይችላል። ምክንያቱም merge መደረግ ይኖራል ተብሎ ይታሰባል። የውጭ ባንኮች ይገባሉ። ስለዚህ ፉክክር ያለበት የ financial ገበያ ይፈጠራል ብዬ አስባለሁ። ፉክክር ኢኮኖሚን lubricate እንደሚያደርግ ይታወቃል። ስለዚህ እሱ እድል ሊኖር ይችላል። ደግሞ እሱ ተግባር ይጠበቃል። እንግዲህ ምናልባት የሸቀጥና የጅምላ ገበያው ላይ የውጭ ድርጅቶች እንዲገቡ 2016 ላይ መደላደል ሲሰራ የነበረ ኢኮኖሚ ነው። ስለዚህ የሸቀጥና የጅምላ ገበያው ላይ የውጭ ድርጅቶች ምናልባት ሊገቡ ይችላሉ። እርግጠኛ ሆኖ ለመናገር አይቻልም። አንዳንድ ሀሳቦች፣ ፖሊሲዎች፣ circular ኦች ይወጣሉ፣ ግን ለመተግበር የራሳቸው process ስላለባቸው የሸቀጥና የጅምላ ገበያው ላይ የውጭ ድርጅቶች ተሳትፎ ሊያደርጉ ይችላሉ። የኢትዮጵያ የ floating መሆኑን ተከትሎ የውጭ ቀጥተኛ ኢንቨስትመንት የማደግ ባህሪ ሊኖረው ስለሚችል ሊያድግ ከሚችልበት ሴክተር መካከል አንዱ የሸቀጥም የጅምላ ንግድ ላይ ተሳትፎ ማድረግ ሊሆን ይችላል። ስለዚህ እሱ ላይ እንቅስቃሴ ሊኖር ይችላል። Floating ን ተከትሎ በጣም ብዙ የኢኮኖሚ ለውጦችም አብረው ሊከሰቱ እንደሚችሉ መገመት ይቻላል። እርግጠኛው መናገር ስለማይቻል ነው። የምንዛሬ ሁኔታው ምን ሊሆን ይችላል የሚለው ለማወቅ ያስቸግራል። አሁንም ብሔራዊ ባንክ የሚያወጣቸው directive ኦች አላለቁም። ለምሳሌ ፍራንኮ ቫሉታን ኢኮኖሚው ፈቅዷል። ስለዚህ የፍራንኮ ቫሉታን ውጤት 2017 ከተጀመረ በኋላ ነው ልንመለከት የምንችለው። ለዲያስፖራው ወደ 100 ቢሊዮን ብር የብድር privilege አቅርቧል። የእሱም ውጤት መሀል ላይ ነው ሊታይ የሚችለው። ዋጋ ንረት በ IMF ን prediction የመጨመር አይነት ባህሪ እንዳለው ያሳያል። ስለዚህ የዋጋ ንረትም character ምን ሊመስል እንደሚችል የሚታየው ወደፊት ነው። መንግስት float ከማድረጉ ቀጥሎ ላይ የበጀት ማሻሻያ ሊያደርግ ይችላል። ስለዚህ ምን ያህል የበጀት ማሻሻያ ነው የሚያደርገው? የሚያደርገው የበጀት ማሻሻያ ምን ያህል የበጀት ጉድለት ይፈጥራል? እሱን ጉድለት ለመሙላት የትኞቹን ታክቲኮች ሊከተል ይችላል የሚለው ቀጥሎ የሚታይ ነው። መንግስት የሀገር ውስጥ ገቢውን ለማሳደግ አዳዲስ ታክሶችን launch የሚያደርግበት፣ distortion ውስጥ ያሉ የታክስ ስርዓቶችን እነሱ ወደ ስርዓት ለማስገባት የተወሰኑ ጫናዎች የሚያደርግበት ዓመት ሊሆን እንደሚችል የሚገመት ነው። ስለዚህ 2017 መሀል ላይ እንግዲህ እየተመለከት ነው የምንሄደው ነው። ግን 2016 እነዚህ ባህሪዎች አሳይቶ ነው የኢትዮጵያ ኢኮኖሚ ያለፈው። እንግዲህ review ለማድረግ ነው። ግን ሐምሌ ወር ላይ የነበረው floating policy ብዙ ነገሮች ይይዛል እና ብዙ ስናወራበት ስለነበረ highlight ለመናገር ነው። ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ Economics View ላይ ልታቀርቡልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።